ማህበረሰቡ ስለ ችግሩ እንዲያውቅ፣ ያው የ theory ዛሬ ስለተውኩት ነው። አንድ ማህበረሰብ ተነስቶ ለመብቱ ከመታገሉ በፊት ሶስት ደረጃዎችን ማለፍ አለበት። መጀመሪያ pain መኖሩን ማወቅ አለበት። ከዛ ያ pain መኖሩን perceive ማድረግ አለበት። ያንን ደግሞ ችግር ያደረሰው ወይ ቁስል ያደረሰው ግለሰብ ወይም አካል entity መኖሩን መለየት አለበት። ከዛ በኋላ ነው ወደ መደራጀቱ፣ ወደ መታገሉ የሚኬደው። እና ስለዚህ የ naming, blaming and claiming stage ኦቹን ካለፈ በኋላ ነው ወደ mobilization ኑ የሚሄደው። ስለዚህ ሚዲያም በዚህ ረገድ በማሳወቅ፣ በማንቃትና እንዲሁም በማደራጀት ደረጃ ከፍተኛ ሚና ይኖረዋል። እዚህ ጋር ነው እንደውም የ social media ወሳኝ ሚና ወይም አስተዋጽኦ የሚታየው። ስለዚህ በአጭሩ የሚዲያ ሚና ስንል እንዲሁ ዝም ብሎ በጅምላ ሳይሆን አንዱ መረጃ መስጠትና መስጠት ነው፣ informant ይሆናል። ቀጥሎ ደግሞ እንደ watchdog ተጠያቂነትን ማምጣት፣ ሶስተኛ amplify ማድረግ፣ ርዕዮት ቅድም ለመግለጽ የሞከረችው በደንብ amplify አድርጎ selectively report ማድረግ፣ አንድ ድምፅ የበለጠ እንዲሰማ ማድረግ ነው። የመጨረሻው manipulate ማድረግ ነው። ይህም የሚዲያ role ነው። Manipulate የሚደረገው ትርክት በመፍጠር፣ በተለይ በተለይ በመፈብረክና ወጥ የሆነ አረዳድ እንዲኖር በሆነ ጉዳይ ላይ ወይንም ደግሞ ወጥ ጥሪ እንዲኖር ለማድረግ፣ ወጥ እንኳን ባይሆን ተመሳሳይ ጥሪ እንዲኖር ለማድረግ የሚዲያ ሚና ይኖራል። በዚህ ውስጥ ነው እንግዲህ manipulator ውስጥ ነው የተጠያቂነትም የሚዲያ access ም የሚመጣው። ሁለተኛው ሚዲያ በሰላም ጊዜና በጦርነት ጊዜ የተለያዩ ሚና ነው የሚኖረው። ስለዚህ እንዲሁ ዝም ብሎ ስለ theory አይደለም የምናወራው። ያለንበት ወቅታዊ ሁኔታ፣ የኢትዮጵያ ሁኔታ የሚታወቅ ነው። ሰላማዊውም ትግል፣ ጦርነቱም ሌላውም ተደባልቆ ያለበት ሁኔታ ላይ ነው ያለነው። ስለዚህ የሚዲያ ሚና ይሄንን ከግንዛቤ ውስጥ ያስገባ ነው መሆን ያለበት። በጦርነት ጊዜ በዋናነት የሚፈጠረው የ information disorder ነው ወይም የመረጃ ቀውስ ነው። ሶስት disorder ኦች አሉ። ከዛ ውስጥ አንዱ misinformation ነው። ማለትም አንድም መረጃ ተገቢ መሆኑ ሳይታወቅ፣ ትክክለኛ መሆኑ ሳይታወቅ ለሌላ ማካፈል ነው። ሁለተኛው ደግሞ disinformation ነው። የተሳሳተ መረጃን ሆን ብሎ ማሰራጨት ነው። ሶስተኛው malinformation ነው። ይሄ malinformation የምንለው ደግሞ መረጃውም ስህተት ነው። እንደገና ያንን ደግሞ ስናስተጋባ ሆን ብሎ የሆነን ቡድን ወይም ግለሰብ ለመጉዳት ማሰራጨት ነው። ስለዚህ እነኚህ ሶስቱም በጦርነት ጊዜ በተለይ የስነ ልቦና ትግልም ስለሆነ፣ በዋናነትም የፕሮፓጋንዳ ፉክክር ስለሆነ በዛው ልክ የሚዲያ ኃላፊነትም ይጨምራል። ኃላፊነት የሚጨምረው ምንድነው? ድርብ ኃላፊነት ያመጣል። ይሄ ድርብ ኃላፊነት ተጨማሪ ኃላፊነት፣ ጥንቃቄ እንዲኖረው ያስፈልጋል። በዚህ ውስጥ ትግልና ሚዲያም ይቀላቀላል፣ overlap ያደርጋል። ጦርነት በሚሆንበት ጊዜ የሚዲያ የ prototype role ቅድም የገለጽናቸው የመጀመሪያ ሁለቶቹና ትግል የምንለው አንድ ላይ ተደባልቆ ነው የሚሄደው። የትኛው ነው ሚዲያ፣ የትኛው ነው ትግል፣ ማን ነው የሚታገለው፣ የትኛው ነው information፣ የትኛው ነው ፕሮፓጋንዳ ብሎ መለየት አስቸጋሪ ስለሚሆን በዛው ልክ ነው መታየት ያለበት። ለምሳሌ ሀሳብ ገበታ ከተቋቋመበት ጊዜ ጀምሮ እንደ ምሳሌ ነው የምሰጠው። ሀሳብ ገበታ ወክዬም ስለሆነ የመጣሁት፣ እኛ መረጃ አንሰጥም፣ ዜና አንሰራም። የማይሰራበት አንዱና ትልቁ ምክንያትም አሁን ኢትዮጵያ ባለችበት ሁኔታ ላይ ተገቢ የሆነ፣ ትክክለኛ የሆነ መረጃ፣ unfiltered የሆነ መረጃ የማግኘት እድሉ ጠባብ ነው። ብታገኝም የመሳሳት እድሉ በዛው ልክ ስለሆነ መረጃ የማንሰጠው ወይም ደግሞ news የማንሰራው በዛም ምክንያት ነው። ከዚሁ ከግንዛቤ ውስጥ ቢገባ። በተግባር ሚዲያ ምን ሚና ሊጫወት ይችላል? አሁን ቅድም ካስቀመጥኳቸው framework አንጻር አንደኛው መረጃ ከማቀበል አንጻር በቀላል ዋጋና በፍጥነት ያልተዛባ መረጃ ለሕዝብ ማድረስ ይቻላል። አሁንም ቢሆን በዚህ ረገድ መተባበርም ይቻላል፣ አብሮ መስራትም ይቻላል። በዚህ ረገድ ከፍተኛ ተግዳሮትም ይደርሳል ብዬ አላስብም። ከሞላ ጎደልም ቢሆን ይህንን ሚዲያዎች ሲያደርጉ ቆይተዋል። አብሮነትም ከዚህ በፊትም በተደጋጋሚ ሲያመሰግን እንደቆየው ከፍተኛ ትብብር አግኝቷል ከዚህ መረጃን ከማቅረብ እና ለህዝብ ከማድረስ አንጻር። ሁለተኛው ተጠያቂነትን ከማስፈን አንጻር የ watchdog ያልኩት ምንድን ነው መሆን ያለበት የሚለው በከፊልም ቢሆን እንቅስቃሴዎች አሉ። በዋናነት መንግስት የሚሰራቸውን ስህተቶች፣ ህጸጾች፣ የተሳሳቱ መረጃዎችን እንዲሁም ደግሞ ቅንበባዎችን ትርክትንም ጨምሮ የማጋለጥ ጉዳይ አለ። ሁለተኛው መርማሪ ጋዜጠኝነት ይጠይቃል። ይሄኛው ተጠያቂነትን ማስፈን አሁን ባለው በኢትዮጵያ ነባራዊ ሁኔታ በጣም የተገደበ ነው። በተለይ በተለይ የሰብአዊ መብትን እንዲጠበቅ ድምፅ የሌለ ያላገኙ ድምፅ እንዲያገኙ፣ የታፈኑ ድምፆች እንዲወጡ ለማድረግ የግድ የምርመራ ጋዜጠኝነት ያስፈልጋል። የምርመራ ጋዜጠኝነት ደግሞ ከፖለቲካ ወገንተኝነት የጸዳ መሆን እንደ ቅድመ ሁኔታ ይጠይቃል። በዋናነትም እየተፈተንን ያለነው ጉዳይ በዚህ ላይ ነው። ስለዚህ ከተጠያቂነት አንጻርም ከሞላ ጎደል መስራት ይቻላል ብዬ አስባለሁ። ሶስተኛው ከመተንተንና ከማሳመን አንጻር ይሄም በከፊል ይቻላል፣ ሲሰራም ቆይቷል። ለተለያዩ አካላት ለምሳሌ በፖለቲካ ኃይሎች እድል መስጠት፣ እድል ሰጥቶ እንዲሰሙ።
2 ደቂቃ አለ ሀሳብን ለማጠቃለል።
1 ደቂቃ የቴክኒኩም አለ የቅድሙ አትርሳ። ሶስተኛው ከመተንተንና ከማሳመን አንጻር እድሉ አለ ብዬ ነው የማስበው። ይሄም የሚገለጸው አንደኛ ለተለያዩ አካላት ሀሳባቸውን እንዲገልጹ፣ ቅድም መረጃ ብቻ ልኮ መቅረት ሳይሆን ሀሳባቸውን እንዲገልጹ፣ እንዲያሳምኑ፣ ህዝብንም ከመቀስቀስ አንጻርም እንዲጠቀሙበት ማድረግ ይቻላል። ማህበረሰቡን ከማንቃት አንጻርም ወሳኝ ሚና አለው። ያ ላይ ብዙ እየተሰራ አይደለም ብዬ ነው የማስበው። እሱ ላይም አጠናክሮ መስራት ይቻላል። የመጨረሻውና ትልቁ ምናልባትም ትልቅ challenge ም የሚገጥመን ትርክትን ከመፍጠር አንጻር ነው። ከዚህ አንጻር አማራጭ ትርክት ከመፍጠር አንጻር አሁንም በከፊል ይቻላል ብዬ አስባለሁ። ጴጥሮስ ቅድም የገለጸውን እጋራለሁ። ምክንያቱም አማራጭ ትርክቶችን ከመፍጠር ረገድ ቀጥተኛ ሚና ይኖረዋል። ይሄም ዜጎች አማራጭ መረጃ እንዲኖራቸው ማድረግም ስለሚያስችል ይሄ አማራጭ ብቻ ሳይሆን ግዴታም ስለሆነ ያንን ማድረግ ይቻላል። በሌላ መልኩ ግን ወጥ ትርክትን ከመፍጠር አንጻር አስቸጋሪ ነው ብዬ ነው የማስበው። ይህንን በደንብ እንድሰሙኝ እፈልጋለሁ። በ1 ደቂቃ ነው አጠቃልላለሁ። አንደኛ ወጥ ትርክት ከመፈብረክና ከማሰራጨት አንጻር ሶስት ዋና ዋና ተግዳሮቶች ይጠብቃሉ ብዬ አስባለሁ። የመጀመሪያው እያንዳንዱ ሚዲያ የራሱ የተቋቋመ ዓላማና logic of action አለው። እሱን ከግንዛቤ ውስጥ ማስገባት ያስፈልጋል። ሚዲያዎች ከትብብር በፊት ራሳቸው የተቋቋሙበት ጉዳይ ስለሚኖር ይሄ ያንን እንዴት harmonize ማድረግ ይቻላል የሚለው አንዱ አስቸጋሪ ጉዳይ ነው። ሁለተኛው ለችግሮች ተመሳሳይ ብያኔ መስጠት አስቸጋሪ ስለሚሆን፣ ምክንያቱም አሁን ባለው በ social media ዘመን በጣም decentralized የሆነ ነው። ቁጥጥር ሊኖር በመጠኑ ነው ቁጥጥር ማሳረፍ የሚቻለው፣ በጣም አስቸጋሪ ነው የሚሆነው። በዚህ ረገድ ደግሞ ወጥ የሆነ አረዳድ ለመያዝ ቀድሞ አቋም መያዝን ይጠይቃል። ቀድሞ አቋም መያዝ ማለት the circle of the already convinced የሚሉት ምንም ይሁን ምን ችግር ፈጣሪው አንድ ቡድን ነው፣ victim ደግሞ ሰለባው ሌላ ነው የሚለውን logic ይዘህ ነው የምትንቀሳቀሰው። እንደዛ ለማድረግ ደግሞ ሁልጊዜም አስቻይም ስለማይሆን ሁለተኛው እሱ ነው። የመጨረሻው ችግሮች ላይ ተመሳሳይ ግንዛቤ ቢኖረን እንኳን፣ ቢቻል እንኳን ወጥ ስትራቴጂ ከአንድ ቋፍ ለማከፋፈል አስቸጋሪ ነው የሚሆነው። ስለዚህ ምን ይሁን መጨረሻ አንደኛው አማራጭ መጠነኛ ጉዳዮች ላይ መተባበር፣ አንደኛው መጠነኛ የሆኑ ጉዳዮች ላይ መተባበር። ሁለተኛው አማራጭ ከተመረጡ ሚዲያዎች ጋር በልዩ ሁኔታ መስራት። ይህንን ከትግሉ አንጻር ከአብሮነትም አንጻር ነው እየተናገርኩ ያለሁት። ሶስተኛው የትግል ሚዲያ በግልጽ ማቋቋም ወይንም ካሉት ጋር በጋራ ሆኖ merge አድርጎ መስራት ነው። ስለዚህ እነኚህ ሶስት አማራጭ ነው ያሉት ከትርክት አንጻር። በሌሎች ሶስቱ የሚዲያ ሚና ላይ በሙሉ የሚሆን በከፊል መተባበር ይቻላል። ግን መጨረሻ ላይ ወጥ ትርክትን ከመፈብረክና ከማከፋፈል አንጻር ተግዳሮቶች ስላሉ እነኚህ ሶስት አማራጮች ነው የሚታዩኝ። ያንን ከግንዛቤ እንድናስገባ ነው። በጣም አመሰግናለሁ ለተሰጠኝ እድል።
በጣም እናመሰግናለን ሞገስ ተሾመ ከሀሳብ ሚዲያ ወይም Buffet of Ideas። ቀጣዩ ተናጋሪያችን አሸናፊ ከኦርቢት ሚዲያ ነው የሚሆነው። 13 ደቂቃ አለህ አሸናፊ። እንደተለመደው 11ኛው ደቂቃ ላይ አጠቃልላለሁ። Okay፣ መጀመር ይቻላል።
Okay, I hope ድምጽ ይሰማል። በጣም ከልብ አመሰግናለሁ ስለተሰጠኝ እድል። በቀጥታ ወደ ዝግጅቴ ስገባ ኢትዮጵያዊ ሚዲያዎች በተለይ ስርዓቱ አገር ውስጥ የሚዲያ አፈና እጅግ ስለበረከተ ከሀገር ውጭ ያሉ ሚዲያዎች ለህልውና፣ ለፍትህና ለዲሞክራሲ ለውጥ የሚደረገውን ህዝባዊ ትግል ለማጠናከር ትልቅ አቅም አላቸው፣ ከአቅም አንጻር ማለት ነው። ሆኖም ሁለት ጎራ የተከፈለ ሚዲያ ነው ያለው። አንደኛው ሚዲያ ለህዝብ ጥቅምና ለሀገር ህልውና ሌት ተቀን የተቻላቸውን ያህል ጥረት የሚያደርጉ ኃይሎች ያሉበት ነው። በሌላ በኩል ደግሞ ስርዓቱ ለራሱ ፕሮፓጋንዳ የሚጠቀምባቸው በጭፍን ድጋፍ ሀገርና ህዝብን ለአደጋ በሚያጋልጥ ሁኔታ መሳሪያ ሆነው የሚያገለግሉ አካላት አሉ። ስለዚህ አሁን ባለው የኢትዮጵያ ትግል ሚዲያ ተሳትፎ የሚዲያዎች ሚና ምን መሆን አለበት የሚለው እንግዲህ አፍራሽም አካል አለ፣ ገንቢ ሚና የሚጫወትም አካል አለ። ስርዓቱ ፕሮፓጋንዳ ሲያሰራ አገር አፍራሾች ይላቸዋል። እነዚህን ገንቢ ሚና የሚጫወቱትን የስርዓቱን መገርሰስ ነው እንጂ ኢትዮጵያን መፍረስ የሚፈልጉ አድርጎ ነው የሚያስበው። ነገር ግን እውነታው ዴሞክራሲ እንዲመጣ የሚፋለሙ ጀግኖች ናቸው የሚለውን ነገር ህዝቡ ይረዳል ብዬ አስባለሁ። የሚዲያ ሚና በኢትዮጵያ ህዝባዊ ትግል ውስጥ በሚለው አራት ነገሮችን ለማየት እሞክራለሁ። አንደኛ፣ የሚዲያ ሚና በመጀመሪያ ደረጃ የህዝብን ሰቆቃ በማጉላት ለህዝብ በማሳየት ደረጃ ሰፊ አቅም ነው፣ ብዙ መስራት ይችላል ብዬ አስባለሁ። በርካቶች በዛ ብዙ እያደረጉ እንደሆነ አውቃለሁ። ስለዚህ የህዝብን ቅሬታ፣ የህዝብን ፍላጎት፣ የህዝብን የወደፊት እጣ ፈንታ በሚወስኑ ነገሮች ላይ ሰቆቃውንና ችግሩን አጉልተን በማሳየት ያለውን ነገር ማለት ነው። አዲስ ፈጥረን ምንም ያለው በቂ ነው፣ በደንብ ማሳየት ከተቻለ ማለት ነው። እና የመገናኛ ብዙሃን በአፈና ቁጥጥር ስር፣ አምባገነናዊ አፈና ቁጥጥር ስር ስለሆነ ያለው፣ ለህዝቡ ያለው እውነተኛው ሚዲያ ይሄ የገለልተኛው በግል በራስ ተነሳሽነት በተለያየ አግባብ የሚዲያ እንቅስቃሴ ውስጥ ያሉ አካላት ሰፊ ጥቅም አላቸው፣ አስተዋጽኦ አላቸው ብዬ አስባለሁ። ሁለተኛ፣ ኢፍትሐዊነትን በማጋለጥ ሰፊ ስራ መስራት ለሀገር contribute ማድረግ ይቻላል። ጋዜጠኞች ሰብአዊ መብት ረገጣን፣ ሙስናን፣ መንግስታዊ አፈናዎችን በማጋለጥ አገዛዙ እንዲፍረከረክ የማድረግ ትልቅ አቅም አላቸው። ስለዚህ ከዚህ አንጻር በዚህ መልኩ ደግሞ የሚሰሩ ስራዎች ዓለም አቀፍ attention የማግኘት እድል አለ። ስለዚህ መንግስት ላይ ጫና የማሳደር የተሻለ አቅም ይፈጥራል። በሶስተኛነት የውይይት ህዝባዊ ውይይት መድረኮችን በመፍጠር፣ ያው አሁንም በርካታ ሚዲያዎች ያንን እያደረጉ እንደሆነ አውቃለሁ። ወቅታዊ፣ ታሪካዊ፣ ፖለቲካዊ ሁኔታዎችን ሁሉ አቀፍ ክርክር በማድረግ በውይይት ህዝቡን የማንቃት የማይተካ ሚና አላቸው። ሰላማዊ መፍትሄዎችን፣ ዲሞክራሲያዊ እሴቶች ዙሪያ መግባባት ለመፍጠር አንድነትን በሚያጠናክር መልኩ የጋራ አጀንዳ ስለመያዝ የሚዲያዎች አስተዋጽኦ ከሌሎች የባለድርሻ አካላት ይልቅ እጅግ የገዘፈ ነው ብዬ ነው የምወስደው። በአራተኛነት የሐሰት መረጃን ወይም የጥላቻ ንግግርን ለመከላከል ሚዲያዎች ሊጫወቱት የሚችሉት ሚና እጅግ በጣም ትልቅ ነው ብዬ አስባለሁ። ብዙ ስርዓቱ የሚያመጣቸው ህዝብን ከህዝብ ለማጋጨት የሚያሴራቸው ነገሮች በሙሉ በአሁኑ ጊዜ እየተጋለጡና እርቃኑን እየቀረ ህዝቡ እርስ በርስ ለማፋጀት የሚወጡትን ሴራዎች በሙሉ ሚዲያዎች እያጋለጡና ትልቅ achievement ከዚህ አንጻር እያሳዩ ነው። ያንን ደግሞ አጠናክሮ መቀጠል አለባቸው ብዬ አምናለሁ። እነዚህ በኢትዮጵያ ከገባችበት የህልውና አደጋ ለመታደግ ሚዲያዎች በጎ ተጽዕኖ ማድረግ የሚችሉባቸው መንገዶች እንዴት ናቸው፣ ምን ምን ናቸው የሚለውን በጥቂቱ ለማንሳት ያህል ስነ ምግባራዊ የሆኑ አሰራሮችን በመከተል የጋዜጠኝነት ስነ ምግባር ተከትሎ ትክክለኛውን ገንቢውን ለሀገርና ለህዝብ ለወገን የሚጠቅመውን መረጃዎችን ለማደራጀት በሚያስችል ሁኔታ ሚዲያዎች ራሳቸው መጠናከር አለባቸው። ስልጠናዎችን ማግኘት አለባቸው። አቅማቸውን ማጎልበት አለባቸው።
በተለመደው ሁኔታ፣ በቅድም ሞገስ እንደጠቀሰው፣ በተለመደው ሁኔታ የመደበኛ የጋዜጠኝነት ስነ ምግባር መከተልና በጦርነት ጊዜ ህዝብን ለመታደግ፣ አገርን ከመፍረስ ለመታደግ የሚደረጉ የሚዲያ ስልቶች የተለያዩ መሆን መቻል አለባቸው። ሌላው በገለልተኛነትን በማበረታታት የመንግስት affiliate ወይም agent ከመሆን፣ የፓርቲ ተላላኪ እና ጉዳይ አስፈጻሚ ከመሆን ለህዝብ የወገነ ትክክለኛን አቋም የሚያራምድ ሚዲያዎችን በማበረታታት፣ የጋዜጠኝነት ስራ ብዙ ልፋትና ጥረት የሚጠይቅ በመሆኑ መረጃዎችን ለመሰብሰብም ለማሰራጨትም ትግሉን ከሚደግፉ አካላት ጋር እንዲተሳሰሩ ማድረግ ያስፈልጋል። ሌላው ዓለም አቀፍ ድጋፎችን አሟጦ መጠቀም ያስፈልጋል። በተለያየ አግባብ የሚደረጉ እንቅስቃሴዎች ዓለም አቀፍ አካላት፣ የተለያዩ በመንግስት ላይ stake ያላቸው፣ ጫና ሊያሳድሩ የሚችሉ አካላት በሚያውቁት አግባብ መደረግ መቻል አለበት። ይሄ ለአደጋ የተጋለጡትን ጋዜጠኞች ጭምር ለመታደግ በስራቸው ምክንያት በሀገር ቤትም ሆነ ከሀገር ውጪ ለጥቃት የሚጋለጡ አካላት ቢኖሩ መተባበር ያስፈልጋል እና ከዚህ አንጻር ደግሞ solidarity በጣም መደጋገፍ በጣም ያስፈልጋል። አንድ ስርዓቱ አገር ቤት ያሉትን ያፍናል፣ ውጭም ያሉትን በሚችለው አግባብ ያሰድባል፣ ያስነቅፋል በብዙ የጥላቻ። ሰሞኑን አይታችሁ እንደሆነ የልደቱና የጀዋር ፎቶ በቃ እንዳለ ማህበራዊ ሚዲያን አጥለቅልቋል። ይሄ ለምንድነው? ተጽዕኖ ማድረግ ስለቻሉ፣ መንግስት በጣም ስለፈራቸው በቃ በእነሱ ላይ የሚያወርደው የእርግማንና የስድብ መዓት በዘመቻ መልክ እጅግ በጣም በተደራጀ አግባብ ማለት ነው። በዚህኛው side ግን በዛ ደረጃ በተደራጀ አግባብ የሚደረግ እንቅስቃሴ የለም። በተናጠል ግን በጣም ብዙ የሚለፉ አካላት አሉ። ስለዚህ ያ ወደ ተደራጀ አግባብ ቢመጣ ወይም ያው አንዳንድ ጊዜ ሰው ለእውነትና ለፍትህ ሲቆም ዝም ብሎ ነው የሚግባባው። እኔ በዛ አግባብ ነው የሚመስለኝ ሁሉም ሰው ተመሳሳይ ቋንቋ ማውራት የጀመረው። ስለዚህ እንደዚህ የዓለም አቀፍ ድጋፎችን ማጠናከር ተገቢ ነው። ሌላው ሲቪክ ማህበራት ተሳትፎን ማበረታታት በጣም አስፈላጊ ነው። ምክንያቱም ከማህበረሰቡ ጋር እዛው ችግሩንም እያዩ ብዙ፣ አሁን ለምሳሌ ለ7 ዓመት የተፈናቀለ ሰው አለ ኢትዮጵያ ውስጥ፣ shelter ላይ ያለ ማለት ነው። የሚጸዳዳበት፣ የሚታጠበው ውሃ፣ እንደ ሰው መኖር ያልቻለ ማለት ነው። ከሞቀ ቀየው አነሰም በዛ ለ7 ዓመት የኢትዮጵያ ሕዝብ በዛ ሁኔታ በሚሊዮኖች እያሉ ግን fountain ሰርቻለሁ ብሎ የሚኩራራ መንግስት ያለበት ሀገር ነው ያለው እና ምን ቅድሚያ እንደሆነ እንኳን የማያውቅ መንግስት ነው ያለው። ስለዚህ civic society፣ ሲቪክ አደረጃጀቶች፣ ማህበራት ወይም ደግሞ እነዚህ ግብረሰናይ ድርጅቶች ጋር ተቀራርቦ መስራት፣ ለመረጃ ልውውጥም መረጃን ከቋቱ ከቦታው አግኝቶ ይህንን ትግል ለማቀላጠፍ እጅግ ይጠቅማል ብዬ አስባለሁ። So በአሁኑ ጊዜ መንግስትም በተለይ ያው አምባገነን መንግስትን አስፈጻሚውን አካል በተለይ የሚገስጽ ጠንካራ ተቋም አገር ውስጥ የለም። ቢሆን ቢሆን መንግስት ያው check and balance ወይ ይኖረዋል ወይ ደግሞ አንዱ አካል ከሌላው አካል ጋር ተቀራራቢ የስልጣን ሁኔታ ይኖረውና አንዱ ቢያጠፋ ሌላው ይገስጻል ወይም ደግሞ ያፈርሳል። ያንን ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ የሚባሉ የተለያዩ የየራሳቸው ስልጣን አንዱ ለአንዱ አለቃ ያልሆነባቸው መዋቅሮች አሉ በኢትዮጵያ ውስጥ። ነገር ግን ጠቅላይ ሚኒስትር ወይም አስፈጻሚው የማንኛውንም ነገር አድራጊ ፈጣሪ ነው። ስለዚህ ከዛ አንጻር ያንን ነው የሚሉበት ተቋማት የሉም በኢትዮጵያ ውስጥ። እንግዲህ አሁን
ለምሳሌ 2 ደቂቃ እንደቀረ ለማስታወስ ነው፣ እየሰበሰብክ ሀሳብ።
አመሰግናለሁ። 2 ደቂቃ ይበቃኛል።
ለምሳሌ የእንባ ጠባቂ ተቋም የሚባል ነገር ባለፉት 6 ዓመት ወር 5 ዓመት አንዲት ቃል ትንፍሽ ሲል ሰምታችኋል? ምንም ነገር የለም። ይሄ አንዱ የዲሞክራሲ ተቋም ነው። የህዝብን በደል በቃ ሰቆቃ እንዲያይ በህገ መንግስት የተቋቋመ ድርጅት ነው። ስለዚህ በተለይ ባለፈው በትግራይ ህዝብ ላይ ከታወጀው ጦርነት ወዲህ የኢትዮጵያ መንግስት ጋዜጠኞችን፣ አንቂዎችን ከዛ አንጻር ወይ ለስርዓቱ ለራሱ አስገብሯቸዋል ወይ አሊያም አጥፍቷቸዋል። ከዛ አንጻር ብዙ ይጠበቅብናል የሚለውን ነገር ለማንሳት ነው። ሰዓቴን ለመጠቀም አንዳንድ ነገሮችን ልለፍና ከዚህ ጥሪ አኳያ እኔ እጅግ ወሳኝ ባለድርሻ አካላት ብዬ ለሚዲያ ከምጠቁማቸው ሰዎች ሁለቱን አሁን ማንሳት ፈልጋለሁ። አንደኛው የምሁራን ናቸው። ልህቃንና ምሁራን እውቀታቸውን፣ ልምዳቸውን በማካፈል ለሚዲያዎች ጥሪ ተገቢውን ምላሽ መስጠት አለባቸው። ለዚህ የውዴታ ግዴታ ሊኖራቸው ይገባል የሚል አለኝ። ይሄ ደግሞ ኋላ ኋላ የድል አጥቢያ አርበኛ ሆኖ ብቅ ብቅ የሚሉ በርካታ ሰዎች ሊኖሩ ይችላሉ ስርዓቱ ሲገረሰስ። ነገር ግን አሁን አስተዋጽኦ በቂ አጥጋቢ ከራሳቸው የሚጠበቅባቸውን ነገር ማድረግ አለባቸው። ይሄ እንደ ግዴታ ሊወስዱ ይገባል። አንዱ ይሄ ነው። ሁለተኛ ህዝቡ፣ general public የኢትዮጵያን ሚዲያ የሚተላለፉ ለህዝቡ የሚጠቅሙ፣ አሁን አንዳንድ ሰው ካለማወቅም ካለመገንዘብም ለራሱ ጥቅም እንደሆነ ያለመረዳት ነገር አለ። ከዛ አንጻር ሚዲያዎች ራሳቸው ብዙ መስራት አለባቸው። ነገር ግን ሚዲያዎችን መተባበር አለባቸው። ህዝቡ አንደኛ ሀሳቦችን በመግዛት፣ በማየት፣ ሚዲያ ቻናሎችን subscribe በማድረግ፣ subscription አጥቶ የጠፉ የከሰሙ ብዙ ሚዲያዎች አሉ። በጣም ብዙ እየለፉ ማለት ነው። ሀሳቦችን በገንቢነት ሀሳብ በማካፈል፣ comment በማድረግ፣ like፣ share በማድረግ ትልቅ አስተዋጽኦ ማድረግ ይችላል። ማህበረሰቡ እንደ ህዝብ ባለፈው በትዕይንት ህዝቡ መጥቶ ስላየ ብቻ ስርዓቱ ምን ያህል እንደተፍረከረከ እንዳየ ነው። ተደራሽነት እንዲሰፋ ማህበረሰቡ ወይም ህዝቡ ትልቅ ሚና መጫወት ይችላል። ይሄ ሚዲያዎችም በደንብ ህዝቡን በዚህ አግባብ ማንቃት ያስፈልጋል። ለራሱ ጥቅም እንደሆነ፣ የተለየ እኛ የምናተርፈው ነገር እንደሌለ ህዝቡ በደንብ መገንዘብ አለበት። ይሄን ትርጉም ሰጥቶ ማለት ነው። አንዱ የትግል አካል ነው፣ አንዱ የኔ contribution ነው ብሎ መውሰድ መቻል አለበት ብዬ አስባለሁ። So በመሰረታዊነት ሚዲያ ባለቤቶችና ጋዜጠኞች ኢትዮጵያ የወደፊት እጣ ፈንታ አጀንዳ እየቀረጹ፣ እያጠቃለልኩ ነው። አጀንዳ እየቀረጹ ለለውጥ ማዘጋጀት ብሎም ለውጡን በሚመራበት ሁኔታ ላይ ተሳትፎም ሊኖራቸው